ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ ዛሬ ያው እንግዲህ ከመሸ የወጣው መረጃ እጅግ በጣም የሚያሳዝንና ልብን የሚሰብር ነው። አንድ ወጣት ማለት ነው የአምስት ልጆች እናቱን በጩቤ ወግቶ ተሰውሯል። ይህ ግለሰብ መሐመድ ፈረጃ ይባላል። በአዲስ አበባ የአምስት ልጆቹን ሚስት በጩቤ 16 ቦታ ወጋግቶ የጠፋ ግለሰብ ነው። በሚስቱና በአምስት ልጆቹ እናት ላይ በጠራራ ፀሐይ ፊቷን፣ አንገቷን፣ እጇን፣ ጀርባዋን፣ ትከሻዋን በአጠቃላይ የ16 የሰውነት ቦታዎቿ ላይ ከፍተኛ ጉዳት በማድረስ እስትንፋሷን ለመቁረጥ በስለት በጭካኔ በተሞላበት መልኩ በተደጋጋሚ ወግቷት ጠፍቷል ማለት ነው። ይህን ሰውዬ ያያችሁ እባካችሁ ይባላል እየተባለ ነው ያለው በአሁን ሰዓት ላይ ሕግም እየፈለገው ይገኛል ማለት ነው። እጅግ በጣም ያሳዝናል በእውነት ለመናገር ማለት ነው። የልጆቹን እናት ምንም ብትበድለው መለያየት እያለ የልጆቹን እናት ለዘመናት አብራው የኖረችውን ሚስቱን 16 ቦታ በጩቤ የዚህን ያህል ጭካኔ በተሞላበት አሰቃቂ ሁኔታ ባለቤቱን መግደሉ በእውነት ለመናገር እጅግ በጣም ልብን ይሰብራል። በነገራችን ላይ በሀገራችን ኢትዮጵያ ከቅርብ ጊዜያት ወዲህ እንደዚህ አይነት ክስተቶች ብለን ማለት ክስተት ብለን መጥራት በራሱ ያሳፍራል ማለት ነው። ምክንያቱም ይሄ ክስተት አይደለም፣ ሴጣናዊነት ወይም ደግሞ አረመናዊነት የተሞላበት እጅግ በጣም ጭካኔን የተላበሱ ሰዎች ከቅርብ ጊዜያት ወዲህ የሰዎችን ሕይወት እየቀጠፉ ይገኛሉ ማለት ነው። ለዚህም በርካታ ሰዎች የሕጉ መላላት ነው። ሕጉ የሚወስነው ውሳኔ በጣም ለዘብተኝነት የተሞላበት ስለሆነ ነው። በርካታ ሰዎችም በየጊዜው በጭካኔ እያጣናቸው የምንገኘው ይባላል የሚሉም የሚያነሱም ሰዎች እንደዚህ አይነት ሀሳብ አሉና ማለት ነው። እውነት ለመናገር በቅርብ ጊዜያት ወዲህ እውነት ለመናገር በርካታ ሰዎች በግድያ እየሞቱ ነው ያሉትኝ። ይሄ እውነት ከህጉ ጋር የተያያዘ ነው የሚል ህግ ወሳኝና እንዲሁም ደግሞ የማያዳግም እርምጃ ቢወስድባቸው ኖሮ በርካታ ሰዎች ህይወታቸውን ባላጡ ነበረ። በፊት በፊት ሴቶች ላይ አሲድ ፊታቸው ላይ ይደፋ ነበር። ከቅርብ ጊዜያት ወዲህ ግን ማለት ነው ጾታም ሳይመርጥ እድሜም ሳይመርጥ ህጻናት አይቀሩ እንዲሁም ደግሞ ወጣቶች በሰዎች ህይወታቸውን እያጡ ይገኛሉ ማለት ነው። ለዚህም በርካታ ሰዎች በአሁን ሰዓት ላይ በማህበራዊ ኑሯቸው ላይ እጅግ በጣም ተጠራጣሪ እየሆኑ ይገኛሉ ማለት ነው። ለዚህም የዳረጋቸው ደግሞ አብዛኛውን ግድያዎች የሚፈጸሙት በቅርብ ሰው ስለሆነ ነው። እስካሁን ድረስ ያየናቸው በርካታ ዜናዎች እንደሚናገሩት ከሆነ በባላቸው ወይም ደግሞ ከዚህ ቀደም አይታችሁ ከሆነ በገዛ እንጀራ አባቷ እናቷ ቆማ ያስገደለቻት የተለያዩ በቅርብ ሰዎች ህይወታቸው ያጡትን እንደዚህ በዜና መልክ ሰምተናል ማለት ነው። እንዲሁም ደግሞ በቅርብ ጊዜያት ሁለት ህጻናት በቤት ሰራተኛቸው መገደሏን እናስታውሳለን። ሩቅም አይደለም ይሄ ጊዜ ማለት ነው። ታዲያ ይቺ የቤት ሰራተኛ በአሁን ሰዓት ላይ ትላንትና ለፍርድ ቤት ቀርባ ነበር። ሁለቱ ህጻናትን በአሰቃቂ ሁኔታ ህይወታቸውን እንዲያልፍ አድርጋለች ተብላ የተጠረጠረችው የቤት ሰራተኛ ላይ ቀሪ ምርመራ እንዲጠናቀቅ በድጋሜ ታዘዘ ማለት ነው። ትዕዛዙን የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህጻናቶቹም በአሰቃቂ ሁኔታ ህይወታቸው እንዲያልፍ በማድረግ በግድያ ወንጀል ተጠርጥራ በቁጥጥር ስር ውላ ከአንድ ወር በላይ ምርመራ እየተደረገባት እንደምትገኝ ይታወቃል። ተጠርጣሪዋ ዛሬ ለአምስተኛ ጊዜ ፍርድ ቤት ቀርባ ጉዳዩ ታይቷል ማለት ነው። በተጠርጣሪዋ ላይም ምርመራ እያደረገ የሚገኘው የአዲስ አበባ ፖሊስ ከዚህ በፊት በመስከረም 30 ቀን 2015 ዓ.ም በነበረ ቀጠሮ ምርመራውን አጠናቆ እንዲቀርብ ትዕዛዝ ተሰጥቶ የነበረ ቢሆንም በፎረንሲክ ምርመራ ውጤት ባለመምጣቱ ምክንያት ምርመራውን አለመጠናቀቁ ለችሎቱ ገልጿል ማለት ነው። ይሁንና ግን በተሰጠው የ12 ቀን የምርመራ ማጠናቀቂያ ጊዜ ጊዜ ውስጥ የህፃናቱን የግድያ ወንጀል በሚመለከት በርካታ የሰው ማስረጃ ምስክር ቃል መቀበሉ እንዲሁም የሟች ህፃናቱ ፎቶ ከመዝገቡ ጋር ማያያዙና የአስክሬን ምርመራ ውጤት ማስመጣቱን ለችሎቱ አስረድቷል። የአስክሬን ምርመራ ማብራሪያ ውጤት ለማምጣት ስራ እንደሚቀረው የገለጸው መርማሪ ፖሊስ በአጠቃላይ የፎረንሲክ ምርመራ ውጤት ማምጣትና ቀሪ ስራዎቹን ስለማጠናቀቅ በድጋሚ ተጨማሪ ጊዜ እንዲሰጠው ጠይቋል። ተጠርጣሪው በጉዳዩ ላይ ለአምስተኛ ጊዜ ዛሬ ምንም አስተያየት አልሰጠችም። የጊዜ ቀጠሮ የምርመራ መዝገቡን የተመለከተው የችሎቱ ዳኛ ተጠርጣሪዋ ላይ ፖሊስ የምርመራ አጠናቆ እንዲቀርብ በድጋሚ የ10 ቀን ምርመራ ማጠናቀቂያ ጊዜ ፈቅዷል። የሟች ህጻናት ወላጅ እናትና ሌሎችም ቤተሰቦች በችሎቱ ላይ ታድመው ነበር። እንግዲህ እንደምትመለከቱት በርካታ ሰዎች ማለት ነው ህይወታቸው በሰዎች እየጠፋ ይገኛል ማለት ነው። ለዚህም እስካሁን ድረስ ሰው የሚሰጠው ውሳኔ እጅግ በጣም የሚያሳዝን ነው። ከቅርብ ጊዜያት ወዲህ በርካታ ሰዎች ህይወታቸው እያለፈ ይገኛል። በሌላ ዜና ደግሞ ማለት ነው ከኮማንደር ዋጋው ታረቀኝ ሞት ጋር በተያያዘ አራት የፖሊስ አባላት ከስራ ታገዱ። ባህር ዳር ከተማ አስተዳደር ከኮማንደር ዋጋው ታረቀኝ እልፈት ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ አራት የፖሊስ አባላት ከስራ አገደ። ከኮማንደር ዋጋው ታረቀኝ መስከረም 11 ቀን 2015 ዓ.ም ከምሽቱ 4 ሰዓት አካባቢ ከባልደረቦቹ ጋር በስራ ላይ እያሉ በተተኮሰባቸው ጥይት መገደላቸው ይታወሳል። በወቅቱ አብረው በስራ ላይ የነበሩት አራት የፖሊስ አባላት የከተማ አስተዳደሩ ፖሊስ መምሪያ ከስራ ያገደ ሲሆን የፖሊስ በኮማንደሩ ህልፈት ወቅት ኮማንደር ዋጋው ታረቀኝ ላይ ተኩስ ሲከፍት ግዳጃችሁንም ከመወጣት ይልቅ ራሳችሁን ለማዳን ጥረት አድርጋችኋል በሚል መሆኑን ዜናዎች ገልጸዋል ማለት ነው። በተጨማሪም እንግዲህ ማለት ነው ሰራዊታችን የኢትዮጵያ ሕልውናና የግዛት አንድነት ለማስጠበቅ በሚከፍለው መስዋዕትነት በድል ወደ ግቡ እየተቃረበ ነው ይላል የመከላከያ ሰራዊት። ሰራዊታችን የኢትዮጵያ ሕልውና፣ ሉዓላዊነት፣ ብሔራዊ ጥቅምና የግዛት አንድነትን ለማስጠበቅ በወደር የለሽ ጀግንነት በሚከፍለው መስዋዕትነት በድል ላይ እየተረማመደ ወደ ግቡ እየተቃረበ ነው ሲል የመከላከያ ሰራዊት ገለጸ። የሀገር መከላከያ ሰራዊት በየዓመቱ ጥቅምት 15 ቀን የሚከበረው የሰራዊት ቀን ምክንያት በማድረግ የጥንካሬያችን ምንጭ ህዝባችን ነው በሚል ርዕስ መግለጫ አውጥቷል። ኢትዮጵያ በሰራዊት ግንባታ ታሪክ ረጅም ዘመን ያስቆጠረች መሆኗን የገለጸው ሰራዊቱ፣ ሆኖም እንደ ተቋም ሚኒስቴር መስሪያ ቤቱን ያቋቋመችበትን ጥቅምት 15 ቀን 1900 ዓ.ም መነሻ በማድረግ የሰራዊቱን ቀን በየዓመቱ እንዲከበር መወሰኑንም አስመልክቷል ማለት ነው። አሁን ላይ ሀገራችንና ተቋማችን የጀመሩትን የሰራዊት ግንባታ አቅጣጫ ለኢትዮጵያ ሕዝብ ታላቅነት የሚመጥን፣ በቀጠናው ላለብን ከፍተኛ ኃላፊነት ብቁ የሆነ የሕዝብ አመኔታ የተጎናጸፈ ወታደራዊ እውቀትና ክህሎትን የጨበጠ፣ በፈጠረው አስተማማኝ ዝግጁነት ጦርነትን በሩቅ ማስቀረት የሚችል፣ በዓለም አቀፍ ሰላም ማስከበር ተገቢውን ሚና የሚጫወት ኃይል የመፍጠር ራዕያችን ሲሆን ተቋማችን መከላከያም ይህንን ታላቅ ሀገራዊ ኃላፊነት በብቃት እየተወጣ ይገኛል ብሏል መግለጫው። የኢፌድሪ መከላከያ ሰራዊት ከኢትዮጵያ ብሔር ብሔረሰቦች አብራክ የወጣ፣ ለሕዝብ ደህንነትና ለሀገር ሉዓላዊነት የአካልና የሕይወት መስዋዕትነት የሚከፍል ብሔራዊ ኃይል መሆኑንም አመልክቷል። የሰራዊታችን የአሸናፊነት ስነ ልቦና ከፍታና የድል ምንጭ ጠንካራውና ነጻነቱና ብሔራዊ ክብሩን አሳልፎ የማይሰጥ የኢትዮጵያ ሕዝብ ነው ሲል ገልጿል። የዘንድሮ ታሪካዊ በዓል የምናከብረው ሕልውናችንን ለማስጠበቅ ተገደን የገባንበትን አስከፊ ጦርነት ውስጡ ሆነን ነው ያለው መከላከያ ሰራዊት፣ ነገር ግን ሰራዊቱ የኢትዮጵያን ሕልውና፣ ሉዓላዊነት፣ የብሔራዊ ጥቅምና የግዛት አንድነት ለማስጠበቅ በወደር የለሽ ጀግንነት በሚከፈለው መስዋዕትነት በድል ላይ እየተረማመደ ወደ ግቡ እየተቃረበ መሆኑንም አረጋግጧል። ከደጀን እስከ ግንባር የህዝባችን የማይነጥፍ አጋርነትና ድጋፍ፣ ምክንያቱም ጦርነቱ በአጭር ጊዜ ተቋጭቶ ሰላም፣ ልማት፣ እድገትና ብልጽግናችን እንዲቀጥል ያለው እጅግ ከፍተኛ መሻት ነው ሲልም በመግለጫ አመላክቷል ማለት ነው። እናም አድማጭ ተመልካቾቻችን፣ ለዛሬ የነበሩን አጫጭር ዘገባዎች እነዚህን ይመስላሉ ማለት ነው። ለቻናሌ አዲስ የሆናችሁ subscribe የምትሏን በመጫን ቤተሰብ የሆኑ፣ እንደዚሁም አዳዲስ ነገሮች ሲኖሩ ወደ እናንተ ይዘንላችሁ እንመጣለን ማለት ነው። እስከዚያ ድረስ ግን ማለት ነው subscribe የምትሏን አሊያም ደግሞ ከወደዳችሁት like እና share እያደረጋችሁ ቤተሰብ ይሁኑ እንላለን። እናመሰግናለን።